አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የፕሮግራማችን ተከታታዮች፣ ይህ በበረካ የመዝናኛ ፕሮግራም ውስጥ የሚገኘው ኪነ ኢስላም ፕሮግራማችን ነው። ባሳለፍነው ሳምንት በኪነ ኢስላም አምዳችን የተለያዩ የኪን ቡድን የነበራቸውን አባላት እንዳነጋገረ መሐመድ ፈረጅ የሚታወስ ነው። አሁን ደግሞ በዚህ በኪነ ኢስላም ፕሮግራማችን በኪነ ጥበብ ዙሪያ ከአንድ ትልቅ እንግዳ ጋር እንገናኛለን። ይህንን ትልቅ እንግዳ ጋብዤ እዚህ አጠገቤ ተገኝተዋል። ራያ አባመጫ። ራያ አባመጫን በአብዛኛዎቻችሁ ታውቁታላችሁ ብዬ አስባለሁ። ራያ፣ ይቅርታ፣ ጥሪያችንን አክብረህ እዚህ ስለተገኘህ በቅድሚያ እጅግ አድርጌ በተመልካቾቻችን ስም አመሰግናለሁ።
ጀዛከላሁ ኸይር።
እንግዲህ ለጨዋታችን ያመችን ዘንድ ራያ የት ተወለደ፣ መቼ ብለን እንጀምር?
ብስሚላህ ራህማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አማ በዕድ። መጀመሪያ ናም ይህን አፍሪካ ቲቪ አመሰግናለሁ። አላህ ደግሞ እድሜውን በረካውንም ከውስጥ ተጠቃሚዎችንም ያላዩትንም እንዲያዩ አላህ ያደርግልን። መቼም ቀልቡ ወደዚህ ያመጣ ቀልቡ ወደ ኸይር የሚፈልግ ሰው ነውና ወደዚህ የምመለከተው። ስለዚህ አላህ ከዚህ ኸይር የሚቋደሱትን ሰዎች አላህ ያበርክትልን እላለሁ። በመቀጠል እኔ ራያ አባ መጫ ሀጂ አባ ገቢ አባ ሰንጊ ይባላለሁ። የተወለድኩት ጅማ አጋሮ፣ የአካባቢው ስሟ በሻሻ ቀበሌ ገበሬ ማህበር ጨዋ በምትባል ነው የተወለድኩኝ። የእድሜ ጉዳይ ባይነገረኝም አሁን ወደ 1964 አካባቢ ነው።
1964 አካባቢ ነው ራያ ወደዚች ምድር የመጣው። እንግዲህ ብዙዎች የሚያውቁ በጣፋጭ እና መልእክት አዘል በሆኑ ነሽዳዎችህ ነው። እስካሁን ድረስ በተለይ በኦሮምኛ ምን ያህል ነሽዳዎች አሉ በካሴት ደረጃ ሲቆጠሩ?
እንግዲህ በነሺዳ ሳይሆን አብዛኛው በሀገራችን ቋንቋ በመንዙማ ነው የሚታወቀው። መንዙማ ተብሎ ነሺዳና መንዙማን ለየት አድርገው ያዩታል። ነሺዳ የተቆራረጠ ዜማ በአጀብ የታጀበ በተለያየ እንዲህ አይነት ነገሮች፣ መንዙማም የዚህ ክፍል አለው እና እስካሁን ድረስ ለራሴ ሰራው ብዬ የምለው ቁጥሩን ባላውቅም እስካሁን ወደ በካሴት ሲቆጠር በህዝብ ዘንድ ቁጥሩ ባይታወቅ ላይታወቅም ይችላል ብዬ ነው ይህንን የምልህ። ወደ 23 አካባቢ ላይ ነኝ ያለው።
በኦሮምኛው ብቻ ማለት ነው። በኦሮምኛው ብቻ። አማርኛውስ?
አማርኛ አሁን አማርኛ እችላለሁ። በነገራችን ላይ አማርኛ ከትናንት ወዲያ የሰማው ቋንቋ ነው ለማለት እችላለሁ። እና አንደኛ ነገር በአካባቢያችን ላይ ትምህርት ቤት መግባት ብሎ ማለት እንደ መክፈር ስለምታይ ከትምህርት ቤት ታቅበን ነው ያደግነው። ሁለተኛ እንደዚያም ሆኖ ደግሞ አዲስ አበባ ከገባው በኋላ የሰማሁትን ነው እና የአማርኛ ተናጋሪዎች ሀቅ ስላለብኝ ነው የምፍጨረጨረው። አማርኛ ችዬ አይደለም። የአማርኛ ተናጋሪዎች ሀቅ አለብኝ። አላህ ነገ እንዳይጠይቀኝ በምችለው በአማርኛ ማስነጠስ እንኳን ቢሆን ብዬ ነው የተነሳሁት የጀመርኩት እንጂ አማርኛ አሁን አልሐምዱሊላህ ቁጥር 3 ባሳለፍነው ረመዳን ቁጥር 3 አሳትሜያለሁ።
ስንት ደረሰ ታዲያ አሁን? በጥቅሉ አማርኛና ኦሮምኛውን ስናየው 26 ካሴቶች አሉ ማለት ነው። ስለዚህ ራያ በጣም ሀብታም ነው ማለት እንችላለን።
አዎ አልሐምዱሊላህ ሀብታም ነኝ።
ማሻአላህ።
አድማጭ እስካለኝ ድረስ አድማጭ አለኝ። ብዙ አድማጮችን አፍርቻለሁ። የሰው ሀብታም ነኝ በጣም። እና ወደዛ ባይተመን ወደ ገንዘብ ከተተመነ ነው ሀብታም ብሎ ማለት በእኛ ዘንድ አይደለ? አይደለም። እኔ ሞባይላቸው ላይ እየጫኑ እየሄዱ የሚያዳምጡልኝ ለእኔ ሀብቶቼ ናቸው። ለእኔ እንደዚያ ነው።
ሞባይላቸው መጫኑ ነው ወይስ መግዛቱ?
በሞባይላቸው ላይ መግዛቱ ለእኔ እኔን ይጠቅመኛል። ካሴቱ ሲገዛ እኔን ይጠቅመኛል። እኔ ግን ሁለት ትርፍ ነው ያለኝ። ካሴቱ ከተገዛ ለሚቀጥለው ስራ ያግዘኛል። በሞባይል በጫናቸው ደግሞ መልእክቱን ይሰሙልኛል። ይሄ ለእኔ ትርፍ ነው።
መልእክቱን ማሰማት በራሱ
ማሰማትም ለእኔ ትርፍ ነው። ካሴቱን ከገዙ ሁለት ነገር ነው የጠቀሙኝ።
እስቲ ከዚህ ካሉ ካሴቶች ውስጥ እንግዲህ ወደ 26 አማርኛውንም ኦሮምኛውንም ቀላቅለን ወደ 26 የሚደርሱ volume ኦች አሉ። የትኛው ነው ነጥሮ የወጣው? በተለይ ህዝቡ ወዶታል፣ ወዶት ሰምቶታል፣ መልእክቱንም ተረድቶልኛል ያልከው የትኛው volume ነው?
ይህን ጥያቄ በኋላ ላይ ብታደርገው ደስ ይለኝ ነበረ። ምክንያቱም መነሻዬን መናገር ፈልጋለሁ። ከየት ነው የተነሳው ብሎ ብል ከኪነ እስላማዊ ኪነ ጥበብ ወይ እስላማዊ ኪነ እስላም ምን ይመስላል፣ እስላማዊ art ኦች ምን ይመስላሉ ብዬ ከዛ ብነሳ ይሻለኛል።
ወደዛ እመጣለሁ ብዬ ነበር።
ይሄ ተፈጥሮ አይደለም፣ ከዛ ነው መነሳት ያለብኝ። ለምሳሌ መግለጽ የፈለግኩት ሰው አለ። ለምሳሌ በሀገራችን ላይ ሕፃን ሁኜ ተጽዕኖ ያሳደሩብኝን ሰው ቅድሚያ ለማንሳት ፈልጌ ነው። የራሴን ከተናገርኩኝ በኋላ ሰውዬው ወደ ኋላ ሊመጡ ነው። እንዲህ እንዳላደርግ የአባቴ አባት የሚሆኑ ሰው ናቸው። ገጠር ውስጥ ሆነው፣ በነገራችን ላይ ጅማ ላይ ብዙ የነሺዳ የመንዙማ ተጽዕኖ አለ። ተጽዕኖ በህዝብ ላይ የሚያሳድሩት በገጠር ውስጥ ወጥተው በየ መሰብሰቢያ ቦታ በየቁርአን ቤት የሚቀራ በህዝብ ላይ ተጽዕኖ ያሳድራል። በጅማ አካባቢ ይታወቃል። እንዲህ ብሎ ማለት ለምሳሌ ስለ ሐጅ ስነሳ ማለት ነው። ያኝን ሰውዬ እመጣልሃለሁ። ስለ ሐጅ ስነሳ አንድ የሆነ ሰውዬ በሀገራችን ላይ በጅማ ላይ ሰቃ ጨቆርሳ አካባቢ የነበሩ ሰው ሼህ አልይ ወንቢ ይባላሉ። ወደ ኪነ እስላም ነውና እየተናገረን ያለ ነው። እኚህ ሰው ከሰቃ ከተነሱበት ቦታ ተነስተው ሐጅ ደርሰው በነሺዳ በመንዙማ አስቀምጠው ማለት ነው ወደ ሀገራቸው እስከተመለሱበት ጊዜ ድረስ ስዕላዊ ገጽታ ስዕላዊ ድርሰታቸውን አስቀምጠው ዛሬ የእሳቸውን መንዙማ ጆሮ ላይ አድርጌ ሐጅ አደርጋለሁ ብለህ ብትል ማንንም ሙጠውፍ ሳትፈልግ ሐጅ ፈጽመ ምንም ነገር ሳትስት ተመልሰህ ወደ ቤት ትገባለህ።
ስርዓቱን በጣፋጭ ዜማና በግጥም።
እነዚያ ሰዎች ተጽዕኖ አሳድረውብኛል በእኔ ላይ። እኔ እንደዚህ አይነት ፈጥራለሁ ብዬ ራሴን ባልገምትም። ሁለተኛው ተውሂድን በአካባቢ ላይ ያስተማሩን በኦሮምኛ ነበሩ። ሼክ ከድር ገበራ ይባላሉ። ባይገርምህ እሳቸውን ሰውዬ ሕፃን ሆኜ ያየኋቸው ሰው ናቸው። ዛሬ ባያቸው አላቃቸውም። ወደ 100 የተጠጉ ወይ ከ100ም የሚያልፉ ሰው ብዬ ገምታለሁ። ሼክ ከድር ገበራ ናቸው እና ሞሊድ አካባቢያችን ላይ ነበረ እየመጡ የሚቀሩ። ከሩቅ አገር ነው የሚመጡት። ከሩቅ አገር ነው የሚመጡት። ከጅማ አካባቢ ነው የሚመጡት። እኛ 45 ኪሎ ሜትር ነው ከጅማና አጋሮ መሀል ያለው የመንገድ ርቀት። ሰው ፈልጓቸው ከዛ ሄዶ ወደ እኛ ይመጣሉ። እኛ አካባቢያችን ጎማ ነው የሚባለው። እኚህን ሰው ናቸው ማስቀደም የፈለጉት። ምክንያቱም የተውሂድ አፋችን የከፈትንበት ነው። ለዚህ ነው።
መልካም። እስቲ ወደ ቅድሙ ጥያቄ ልምጣልህና ከነዚህ ከ26 ካሴቶች ውስጥ ከአማርኛውም ከኦሮምኛውም በጣም ነጥሮ የወጣው ካሴት የትኛው ነው? መልእክቱ በደንብ የተሰማው?
አዎ፣ እንዲህ አይነት ሰዎች የሰዎች ከሆነ ቅድሚያ አሁንም ቢሆን የሚሄድበት ቦታ አለኝ። አንተ ለራሴ የሰራኋቸው ብለህ ብትል ለራሴ የሰራሃቸውና ወይ ደግሞ ሰዎች የሰሩትን ነው። እኔ ራሴን ቶሎ አላገኘውም። ራሴን ቶሎ አላወቅኩትም። መግጠም እንደምችል ለራሴ ቶሎ አላገኘውም። ከአንድ ስንት በኋላ ለራሴ ነጥሮ ወጣ ወይኔን አስተዋወቀኝ ብዬ የምለው አለኝ። ያም ምንድን ነው? Yaa Quraana Rabbii kalaama jaleelu, yaa daawwitii hundi keessatti of ilaalu, yaa khasaaraa namaa sirraa garagalu, yaa kan nama qalbiin dhukkubsate yaalu። ይሄ ግጥም የመጣብኝ አንድ ቀን ከሳሪስ አካባቢ ታክሲ ተሳፍሬ እመጣለሁ። ዛሬ በግምት ወደ አስራ ስንት ዓመት ይሆናል መሰለኝ። ተሳፍሬ በምመጣበት ጊዜ እንዲህ አይነት ነገሮች ተከማችተው መጡብኝ። ስመጡብኝ ታክሲ ውስጥ ሆኜ እስክብሪቶ አልነበረኝም እና አንድ የሆነ ሰውዬን እስክብሪቶ ለመንኩት። መዓት ነገር ነው የመጣብኝ፣ መዓት ነገር። እና እየፈከርኩ ታክሲ ውስጥ መኖረንም ከዛ በኋላ ያንን ነገር እስክብሪቶ ለመለመን ነቃ ስል ታክሲ ውስጥ መሆኔን አስታወስኩና ሰውየውን እስክብሪቶ ስጡኝ ስላቸው አጣው። ከግራም ከቀኝ በቃ አጣውና ከዚያ በኋላ አንድ የሆነ ጓደኛዬ ከኔ ጋር ነበር፣ ነጋሽ የሚባል ልጅ ነው። እስክብሪቶ ብለምነው የለም፣ እሱም አልያዘም፣ ለካ እኔም አልያዝኩም። በኋላ ስቴዲዮም ሌሊት 3 ሰዓት አካባቢ ነው። ስቴዲዮም ወረድኩና ከአዟሪዎች እስክብሪቶ አግኝቼ ገዛውና በኒያላ ሲጋራ የኒያላ ወረቀት አገኘሁና ቁጭ ብዬ ለረጅም ደቂቃዎች ቁጭ ብዬ ጻፍኩኝ። ይሄን ስቴዲየም አካባቢ ቁጭ ብዬ ሌሊት ነው። Yaa Quraana Rabbii kalaama aljaliilu, yaa daawwitii hundi keessatti of ilaalu, yaa khasaara namaa sirraa garagalu, yaa kan nama qalbii dhukkubsate yaalu, yaa dostoora hukmii nama qalbii laalu, yoomi guyyaan namni seera keetiin bulu ni dandeessa maalu? Laa ilaaha illallah adada maalumaatillaa ብዬ።
Volume ስንት ነው? ቁጥር ስንት ነው?
አስተዋወቀኝ።
ቁጥር ስንቱ ነው?
ቁጥር 7 ነው። አስተዋወቀኝ። ጀዛከላሁ።
ለምስኪኖች ግማሽ ተምርም ቢሆን አትንፈጉ። ምስኪኖችን ውደዱ አቅርቧቸውም፣ አላህ የቂያም ቀን ያቀርባችኋል። ረሱል ሰለላሁ ዐለይሂ ወሰለም።
እስቲ አሁን ለተመልካቾቻችን ትንሽ ዘና ፈታ እንዲሉ አንድ ደግሞ ከአማርኛ ነሽዳዎች ከዚህ ትጀምርልናል።
በሀበሻ ስለ ሀበሻ ያነሳሁት ነገር ነበረኝ።
ማሻአላህ።
ሀበሻ ለኢስላም ባለውለታ ናት። ያኔ በችግር ቀን የተሰቃዩለት ዓለም በሯን ዘግታ ዝም ባለችበት፣ ሙእምን ባዳ ሲሆን በተወለደበት፣ ከቁረይሽ ወገኑ ስቃይ ሲበዛበት፣ መዳረሻ ጠፍተው በምንገላቱበት፣ ዓለም በሯን ዘግታ ዝም ባለችበት፣ ያኔ ለሀበሻ የተመሰከረላት ለእንግዶቿ በሯ ክፍት በሆነባት፣ ለእንግዶቿ በሯ ክፍት በሆነበት፣ የአላህ መልእክተኛ የተማመኑባት፣ ከየትኛውም አገር መርጦ የላኩባት፣ ንጉሷ ጥሩ ሰው የማይበደልባት፣ ሙእምኖቹ ገብተው በሰላም ኖሩበት። እውነትም ሀበሻ ባለውለታ ናት። ማንም የጻፈላት ታሪክ አላትና አላ ነቢይና ረሱለ ሙቢና።
ማሻአላህ፣ እጅግ በጣም ደስ የሚል ግጥምና ዜማ ነው ያለው። እስኪ አሁን ደግሞ ከተመልካቾቻችን ወጣ ብለን ያናገርናቸዋለሁ በአንተ በራያ ዙሪያ የእነሱን ደግሞ ጥቂት ተመልክተን እንመለሳለን።
ጀዛከላሁ ኸይር።
መሐመድ ነጋሽ፣ ራያ ኦሮምኛ መንዙማዎችን ነሽዳዎችን እሰማለሁ። በጣም ቆንጆ ናቸው። ከዛ በቅርቡ ደግሞ አማርኛ ለቀዋል። አማርኛው በጣም አሪፍ ነበር።
ራያ አባ ሜጫ ጥሩ ነው። ብዙ ካሴቶችን ሰምቻቸዋለሁ። በተለይ ኦሮምኛ ብዙ አለ እና ኦሮምኛዎችን ወደ አማርኛ ቢተረጉምልን እና አማርኞቹ ደግሞ በጣም ጥሩ ጥሩ አሉ። በተለይ ስለ ሰሃቦች የሚያወራው፣ ስለ ነቢዩ ረሱል ሰለላሁ ዐለይሂ ወሰለም፣ ስለ ሰሃባዎች የሚያወራው አለ። በጣም ጥሩ ነው። አንዴ ትዝ ይለኛል ቦርስ ባግ ላይ እየሄድኩኝ ሰማሁት እና ይህ ሰውዬ የማን ነው ብሎ ስጠይቅ ራያ አባ ሜጫ ነው አለ። ከዛ እኛም ገዝተን በማዳመጥ እና የእሱን በጣም ጥሩ ጥሩ ነገሮችን እየሰማን ነው እና እዛ ውስጥ ያለው ታሪኩን ብትሰሙት በጣም ጥሩ ጥሩ ነገሮች አሏቸው። ራያ አባ
ቀደም ሲል የሰማነው ሀበሻ ለኢስላም ባለውለታ ናት በሚል ርዕስ ላይ ያለው ነሽዳ ሲራዎችን በዜማ እና በግጥም ለማስተማር አንድ ነገር ሞክሯል እና ውጤታማም ነው ብዬ አስባለሁኝ። ቁጭ ብሎ ከማስተማር የተለየ እንደገና በዜማ ስታረገው፣ በግጥም ስታረገው የሰው የመቀበል ነገር ይጨምራል። እንዴት ነው ኪነ ጥበብ ለኢስላም የሚሰጠው አስተዋጽኦ በአንተ እይታ?
አዎ፣ ይሄ ጥሩ ጥያቄ ነው። ኪነ ጥበብ ከእስላም መርሆ አፈንግጦ ያልወጣ ከሆነ፣ በእስላም አጥር የተከበበ ከሆነ ኪነ ጥበብ በጣም በህዝብ ላይ ተጽዕኖ የማሳደር ተጽዕኖ ትናንትናን ድርሳነ ታሪካችንን ትናንትና ያሳለፉትን ሰሃቦችን ስናነሳ እነ አብደላህ ብን ረዋሓን፣ እነ ሐሳን ብን ሳብትን። ሐሳን ብን ሳብት አንድ ቀን ጦር ይዞ አንድ ቀን ጉራዴ መዞ ተዋግተው አቅም፣ ነገር ግን በጣም በአናሺዱ በግጥሙ የታወቀ ሰሃባ ነው።
ስለ ግጥም ስነሳ፣ ስለ ኪነ እስላም ስነሳ ሐሳን ብኑ ሳቢት አይጠፋበትም። ዓልይ ነፍሱ፣ ዓልይ ራሱ ማለት ነው። ዓልይ ብን አቢ ጣሊብ ረዲየላሁ ተዓላ አንሁም ጀሚዓን። ኪነ እስላም ተጽዕኖ ማሳደሩን የምናየው ነቢያችን ዓለይሂ ሰላቱ ወሰላም ሐሳን ብኑ ሳቢትን ይጠይቁ ነበረ። ከአንድ ቦታ ወደ ጦር ሲሄዱ፣ ከጦር ሲመለሱ ሰዎቹ በቃ ችላ የሆነ ነገር፣ ድካም ነገር ሲሰማቸው ሐሳን ይነሳል። ሐሳን ተነስቶ ግጥም ሲያሰማ ያኒ ተጅዲድ፣ ልክ አንተ ቀፎህ ደብሮህ ወዱ ስታደርግ እንዴት ነው? ወዱ ካደረግክ በኋላ የሆነ ነሻጣ አይመጣብህም? ሐሳን ልክ እንደ ወዱ ይጠቀማሉ። ሐሳንን ማነቃቂያ ነው በጣም።
ማነቃቂያ ነው፣
እና ወላሂ ኻሰተን አብዛኛው ባሳለፍነው አላህ እድል ሰጥተውን ያገኘነው አህዋል ነበረ። ያ ምንድን ነው? በኦሮሚያና በአካባቢዎቿ ላይ አንዳንድ ኮንፈረንሶች ተካሂደዋል፣ እስላማዊ ዳዕዋ ኮንፈረንሶች። እና ኪነ እስላም በኮንፈረንሶች በተሰበሰቡት ሰዎች ላይ ያሳደረው ተጽዕኖ ያንን ያየ ማስረጃ አዎ ይገነዘበዋል፣ በደንብ ይገነዘበዋል።
ይገነዘበዋል።
እና ስነሳ ህዝቡ በቃ የሚሆነውን ነገር አያውቅም። ገብቷል። እኔ ተነስቼ yaa Quraana Rabbii kalaama jaliilu yaa daawwitii hundi keessatti of ilaalu ብዬ ስል ሰው በቃ የሆነ ነገር ነው የሚሰማው። Quraana Rabbiiti haasaan haasaa caalu, karaa nabiyyiiti karaan karaa caalu, nama ija qalbiitiin gaffageesse laalu, namni kana baree gardeemu wallaalu, khalifa ardiiti isa duniyaa dhaalu, kan jedhe hilaayiidha kan khallaqe maalu. እና ይሄ ኪነ እስላሞች እኔ ስነሳ ሰዎቹ ብዙ ዓሊሞች አሉ። እኔ ምንም ነገር አላውቅም። እኔ በጣም ማፍራለሁ፣ ፈራለሁ። ገባ? እና ምክንያቱም ረጅም ዓመት ዕልም ውስጥ እድሜያቸውን ያሳለፉ ትላልቅ ሰዎች አሉ። አላህ ያለ ምክንያት ይህን ተጽዕኖ አላደረገም። ያለ ምክንያት አይደለም ከተጠቀምን። አዎ ብዬ ደግሞ እንደገና ደግሞ ሰዎች፣ ትላልቅ ሰዎች ተነስተው ዳዕዋ ሲያደርጉ ስሜት ይሰጣሉ። ግን እኔ ተነስቼ ያንን ነገር ስናገር የምመጣ ስሜት ልዩ ነው የነበረው። ከህብረተሰብ ፊት ላይ የምነበበው፣ አህዋል ላይ የምነበበው ያ ነው የነበረው።
ቀደም ሲል አሁን ያልካት ነሽዳ አንድ ታሪክ እንዳላት ሰምቼ ነበረ። ታሪኳን በኋላ እንመለስባት። ጥያቄዎችን እናስኪድና እንዳትዘለል አንተም እንድታስታውሳት ብዬ ነው ታሪኳን ያነሳውልህ። አሁን እንደዚህ ኪነ ኢስላም ወይም ኪነ ጥበብ በኢስላም ካለ እንዳልከው ሳያፈነግጥ የኢስላምን ድንበር ጠብቆ የመሄዱ አግባብ ካለው ኪነ ጥበብን ለኢስላም ለምንድን ነው ብዙ ጊዜ ስንጠቀምበት የማንታየው? ምሳሌ አንድ ቀላል ነገር ልንገርህ። የተለያዩ የሙዚቃ ኮንሰርት ተብሎ ዘፋኞች ተሰብስበው የገቢ ማሰባሰቢያም ይሆናል፣ ሰውም ሙስሊሙም እዛው ኮንሰርት ላይ ተገኝቶ ሙዚቃው ላይ ሲጨፍር ውሎ ሊወጣ ይችላል ምናምን። ለምንድን ነው በነሽዳ ዙሪያ ያላችሁ ወይም በመንዙማ ዙሪያ ያላችሁ፣ ሀገራችን ላይ ማሻላ በጣም ጥሩ ጥሩ ድምጽ ያላቸው እንዳንተ አይነት መንዙማ የሚሉ ሰዎች አሉን። ተሰብስበው ኮንሰርት ለማዘጋጀት አስባችሁ አታውቁም?
ተሰብስበን ሳይሆን ተሰብስበናል። መጀመሪያ ሀሳባችን ራሱ ያልተገናኘን ሰዎች ነን ያለ ነው። በቁጥር አናሳ ነገር ግን የማንፈላለግ የማንተዋወቅ ሰዎች ነን። በቁጥር አናሳ ነን። ሌሎች ሰዎች እንዲፈጠሩ እንኳን አርአያ መሆን እንድንችል ተሰብስበን ማሳየት የነበረብን ነገር አለ። ሌሎች ሃይማኖቶች አሁን ብዙ አይነት እንደዚህ አይነት ነገር ኮንሰርቶች ያዘጋጃሉ እናያለን። እኛ ግን እድሉ ጠባብ ነው የኛ። ለምን? አንደኛ ነገር እርስ በራሳችን አልተቃቀፍንም። ገብቷል ነገሩ? እርስ በራሳችን አልተቃቀፍንም ብሎ ማለት እኔም አለሁበት ከዛ ውስጥ ካልተቃቀፉት ማለት ነው። የኔም ድርሻ አለው ማለት ነው ያለመተቃቀፍ። እኔ ራሴ ችግር አለብኝ። ሰው ያለ ምክንያት እንዲህ አይነት ሀሳብ ሳያቀርብልኝ አልቀረም ለማለት ነው። ገባ? ችግር ያለበት ሰው ነው የምፈላለገው። አልተሰማንም፣ እየተቸገርን አልተሰማንም። ሁላችንም በሽተኛ ነን፣ እናቃስታለን። መድኃኒት ልስጥ ብለህ ብትል እንዴት ጤናማ ሆኜ መድኃኒት ትሰጠኛለህ ብዬ ነው የምቆጣ አንተን። እያቃሰተኝ እኮ ነው፣ ልሞት ነው እኮ በጣም በበሽታው። በሽታው ደግሞ መድኃኒት አለው። መድኃኒት እያለው መድኃኒቱን አንተ ብታመጣልኝ አልቀበልም። ገብቷል? እንዲህ አይነት ችግሮች አሉ።
በግል
በግል ለማቅረብ ይቻላል። ረጅም ሰዓት ማቅረብ ይቻላል። ከሰራኋቸው ስራዎች ረጅም ማቅረብ ይቻላል። ነገር ግን እኔ
ይቻላል። ግን ለምንድን ነው እስካሁን ያልሆነው ነው?
ጥያቄው እዚህ ባይመለስ፣ መልሱ እዚህ ባይመለስ።
የተመልካች ጥያቄ አለን። በተለይ ወደ ሊሙ ነው የሚወስደን። ቀደም ሲል እሱንም ወደ መርካቶ አካባቢ ያገኘነው ሰው ነው። ጥር 16 ሊሙ ላይ የተደረገ የገቢ ማሰባሰቢያ ላይ ራያን አይቼው ነበረ።
እና ልሰጥ ያልፈለግኩትን ሁሉ በሱ ነሽዳ ከኪሴ አውጥቼ ሰጥቻለሁ ብሎ ነበር። እንዴት ነው የጥር 16ቱ ሊሙ የምትገልጸው?
ያ አላህ፣ ሱብሓነላህ። እና ሱብሓነላህ፣ ወላሂ ነዓም ሳህ ከላሙ። ለመስጠት ያመጡት 5,000 ብር፣ ለመስጠት የነየቱት 20,000 ብር፣ 15,000 ብር፣ 100,000 ብር፣ እንዲህ አይነት ነገሮች
ሲነሱ ይዘው የመጡት አነስተኛ
ይዘው የሚመጡት እንግዲህ ምናልባት እንግዲህ አንተ በሆነ ነገር ላይ ማዋጣት ነው። በማዋጣት ላይ የሚመጣ ብዙውን ጊዜ ትንሹን ነው አንተም የምትይዘው፣ ገብተዋል። ነገር ግን ይሄ ነሺዳና ልሙ በነገራችን ላይ ለመጀመሪያ ጊዜ የተሳተፍኩበት ነው። ማለት እንደዚህ አይነት ኮንሰርቶች፣ እስላማዊ ዳዓዎች፣ እስላማዊ ኮንፈረንሶች የተካሄዱበት እኔ ለነገሩ መጀመሪያ አይደለም፣ እኔ ግን ለእኔ ግን መጀመሪያ ነው። ያን ጊዜ ገና መካ እንደመጣው ነበረ። ከመካ ተመልሼ ስመጣ ይሄ አዘጋጅተው እንድትገኝልን ብለው ጠሩኝ። ስጠሩኝ ሱብሓነላህ ወላሂ አጂብ ነው። እና ወላሂ ህዝበ እስላሙ የዚህ የኪነ እስላም የኪነ እንትን ያሳደረበት ተጽዕኖ ከፍተኛ ነው፣ በጣም ከፍተኛ ነው። ብበዙ ሌሎች ካሉ ደግሞ እንዲወጡም የማሳስበው ጉዳይ ነው። ጀዛከላሁ ኸይረን። ካሉ እንዳይደበቁ ማለት ነው። ብዙ ሰዎች አቅማቸው አንሳው ሳይወጡ ቀርተዋሉ፣ አልወጡም። ብዙ ሰዎች ችሎታ ያላቸው መዓት ሰዎች ተደብቆብን ነው ያለው።
እስቲ አንድ ታሪካዊ መንዙማ አለች ቁርአን አረቢ የምትለውን እሷን ደግሞ እንስማና ከእሷ አስከትለ ታሪኳን ትነግረናለህ።
በኮንፈረንስ ዙሪያ ነው ያውጠነጠነው። ኮንፈረንሱ ዙሪያ የህዝብ አስተዋጽኦ ያበረከቱት ነበረ። ወዲያ ወዲህ ስንሄድ በዛው አጋጣሚ ረመዳን እየቀረበ ነበረ። መቼም ህብረተሰቡ በረመዳን ብቻ ነው እንደ እስላምን የሚያስታውሰው አትበለኝና ጆሮውን ለእስላም የሚሰጠው ረመዳንን ጠብቆ ነው የእኛ ሰው። ሌላ ጊዜም እንዳለ ሆኖ ማለት ነው። አብዛኛው ጆሮውን የሚሰጠው ለእስላም ረመዳን ነው። ለዚህ ነው ረመዳንን እንደ ቁልፍ ያቺ አንዷ ወር ያ አባሙራው ስለምታሰር ያችን እንጠቀማለን። እኛ ደግሞ አልሐምዱሊላህ مع ذلك ወደ ኮንፈረንስ ዙሪያ ነው መልእክቶቼ። ወላሂ ዛሬም ኸይር የምጠበቅበት ሰው አለ። ዛሬም ቢሆን ኸይር የምጠበቅበት የለንም ብለን የምናስበው ሰው ለካ አለ። አልሐምዱሊላህ ረብል ዓለሚን ኸይር የምጠበቅበት ሰው አለ። ኸይር እየሰራ ያለ ሰው አለ። ያንን ለመግለጽ Quraana Rabbiiti hasanaa isaa caalu, karaa nabiyyiiti karaan karaa caalu, nama ija qalbiitiin gaffageesse laalu, namni kana baree gara deemu wallaalu, khalifa ardiiti isa duniyaa dhaalu. Kan jedhe ilaahiidha kan khallaqe maalu, kan Rabbii acaalu, har'a boriif tolaa nasriidhaan nu milkeesse karaan keetu caalaa። ይሄ ነሺዳ ይሄ የዚህ ግጥም የችኛዋን ቦታ የመረጥኩበት ምክንያት ለየት ትልብኛለች። ዝናብ ይዘንባል፣ የሆነ ዝናብ ይዘንባል። እኔ መኪና ይዣለሁ። መንገድ እየሄድኩ አስር ደረሰብን። አስር ደረሰብንና ሳጃ የምትባል ወደ ኢሉባቦር ይሁን ወደ ወለጋ ይሁን በዛ በኩል አድርጌ ባላስታውሰውም ወደ ኮንፈረንስ እየሄድኩ ነው። የዚህን ኮንፈረንስ ስራ እንዳለ እየሰራው ነው። ከሊሙ የተለያዩ ቦታዎችን ከዚያ ወለጋ ግንቢ አካባቢ እና ክስተቶችን እየሰራው ነበረ። ምክንያቱም በዛ ነገር በዛ ጊዜ ካልተነገረ ሌላ ጊዜ ስለማይነገር የዚህ አስተዋጽኦ መነገር አለበት። በግድ ደግሞ በግጥም ሆነው ህብረተሰቡ ጋር መድረስ አለበት፣ ለትውልድም መተላለፍ አለበት በሚል እሳቦት እየሰራው ነው የነበረው። እና ይህንን እየሰራው ያለው ወደ ጅማ ሳልደርስ ሳጃ የምትባል ከተማ አለች። አንድ የሆነ ትልቅ መስጂድ ከመንገድ በታች አለ። ጎራ ብዬ ብል ደረሶቹ የሃይላንድ እቃ ይፈልጋሉ። የሃይላንድ እቃ ለወዱ መጠቀሚያ ደረሶች ናቸው። መዓት ደረሶች ቁጭ ብሎ እየቀሩ ነው። ሌላው በእጅ ይጽፋል፣ ሌላው ሪያድ፣ የተለያዩ ኩታቦች ይቀራሉ በየ group group ሆነው። ከዛ የሃይላንድ እቃ ምናምን ሰጧቸው። አላወቁኝም። ግን ራያ መሆኑን ቢያውቁ አያስቆሙኝም። እኔን አልመስል ራሴን አልመስልም። ራያ የምጠብቁት ራያ የሆነ ጸጉረ ገብስማ ረጅም ትልቃው እንዲህ እያለ የሚሄድ ጋቢ ለብሶ እየተኮፈሰ ምናምን እንዲህ አይነት ነገር ነው የሚጠብቁት። ራያ ግን
ብዙ ጊዜ አንተ ራያ ነህ የሚል ሰው ያጋጥማል ማለት ነው።
ኧረ በጣም ሌላ ስንት ታሪክ አለ። እና አይደለህም ብሎ ሁሉ አትዋሸኝ ብሎ የሄደ ሁሉ አለ። አትዋሸኝ አንተማ ራያ አትሆንም። ራያ ለመሆን የሆነ ያስቀመጠ በራሱ የሳለው ስዕል ስላለ ነው።
በራሱ የሳለው ስዕል
አሁን ስላላወቁኝ ገባው። ከገባው የሃይላንድ እቃውን በመኪናዬ ጭኛለሁ። መንገድ ላይ ስለሚጠይቁኝ እየሰጧቸው ለመሄድ ነው መኪና ጭኜ የሄድኩት። ከዛ ከሰጧቸው በኋላ መስጂድ ውስጥ ገባው። ዓስር ልሰግድ ነው። ዓስር ልሰግድ ስገባ የሆኑ እድሜያቸው 6 ዓመት የማይሞላ ህጻናቶች የሆነ ጨርቃ ጨርቅ ነገር ለብሰው ቁጭ ብለው ነሺዳ ይላሉ በኦሮምኛ። ነሺዳቸው የአላህ ከላም ነው፣ ከከላሞች ሁሉ በላይ፣ ከከላሞች ሁሉ በላይ የአላህ፣ አዎ፣ ከተነገሮች፣ አዎ፣
ከነገሮች ሁሉ
አዎ፣ ምን አልከኝ?
ንግግሮች።
ከንግግሮች ሁሉ በላይ፣ እንዲህ በለኛ፣ ከንግግሮች ሁሉ በላይ እና ብለው የአላህ መልእክተኛና እንዲህ ቁርአን ቁርአን ረቢቲ ድምጻቸው ምችን ትመስላለች። ሀሳና ሳጫሉ ከራ ነብይቲ የነብዩ መንገድ ነው ከመንገዶች ሁሉ መንገድ በላጯ መንገድ ብሎ ሲያወድሱ ዝናብ ይዘንባል። ኡስታዛቸው የሆነ ወጣት ልጅ ነው ቆሞ ይህንን አናሺድ ምናልባት የመግቢያ ሰዓታቸው ላይ የሚሉት ነገር ይመስለኛል ብታይ ያስለቅሳል ያ ነገር። ምክንያቱም ሁኔታቸው ዝናብ ነው፣ ምንም መጠለያ ነገር አላገኙም። ውስጥ እንዳያስገቡ ሌሎች በሴትና ወንድ ተለያይቶ ነው እየቀሩ ያሉት። ለሴቶች ውስጥ ሰጥተው እነዚህ ወንዶች ናቸው፣ ትንንሽ ናቸው። እኔ ሄጄ ቆምኩ። እዛ ላይ ሄጄ ስቆም ቁርአነ ረቢት እንባ ስተናነቀኝ ዝም ብዬ ወደ ኋላ ዞር አልኩና አላይም አልኩና መስጂድ ምን ቃላቱን ከዚያ በላይ ሰማ ነበረ፣ ግን ቆሜ መስማት አልቻልኩም። ቁርአነ ረቢቲ ሀሳና እንዴት አድርጌ ዓስር ልስገድ አልቻልኩም። ከዛ እስክሪብቶና ደብተር ከያኔ ችግር በኋላ ከኪሴ አጥቻለሁ እና አወጣውና ቁርአነ ረቢቲ ሀሳን እዛ ነኝ የጻፍኩት።
መነሻ ሀሳብ
መነሻ ሀሳብ ሰጡኛ። በቃ መልእክት አገኘው። Quraana Rabbiiti haasaan haasaa caalu karaa nabiyyiiti karaan karaa caalu nama qalbiitiin gaffa geesse laalu namni kana baree gardeemu wallaalu khalifa ardiiti isa duniyaa dhaalu kan jedhe hilaayiidha kan khallaqe maalu kan Rabbi acaalu har'a boriif tolaa nasriidhaan nu milkeessi karaan keetu caala.